ስለ ሃይማኖት ጌታ ሆይ ቤተ ክርስቲያኔን አጽናት፣ መስጊዴን አጽናልኝ፣ church ኤን ባርክልኝ፣ አጽናልኝ፣ አገልጋዮቹን ባርክልኝ ብለህ ጾምና ጸሎት ይዘህ ታውቃለህ? ምግብህን ትተህ ትጸልያለህ? ማን ይውገራት ሲሉ ከእናንተ መሀል ኃጢአት የሌለበት ይውገራት አለ ሲል የዛኔ ያው እንደ ፌስቡክ የሁሉም ኃጢአት እዚህ ጋር ተፖሰተ ማለት ነው። ከዛ ዞር ብሎ ሲያየው አምስት ቀበሌ ዘርፈ እረ በለው አንተ ሲል አንተ ራሱ። የዋሃን ሰዎች ፌስቡክ ላይ በፖሰቱ ቁጥር እንደ ቤተክርስቲያን እንዴት ትዘረፋለች ምናምን ፌስቡክ ላይ አትከራከሩ። ሂዱና ግቢ ውስጥ ተከራከሩ። ፌስቡክ ላይ አትጨቃጨቁ። ሂዱና ግቢ ውስጥ ተጨቃጨቁ። ፌስቡክ ላይ ችግር የቤተክርስቲያን ችግር share አታርጉ። ሂዱና ለአባቶች share አርጉ። ውድ ኢትዮጵያውያን እንዴት ናችሁ? በሼ ከቤቱ ተገናኝተናል። ዛሬ ጠንከር ያለ ቁም ነገር ይዘን መጥተናል። በተለይ ከክርስትና ሃይማኖት ጋር የምናወራው ነገር ይገናኛል። እንግዲህ ያው ስለ ክርስትና ቆረቆራለሁ የምትሉ ሁላችሁ 30 ደቂቃ እንድትሰጡን በአክብሮት እንጠይቃለን። ይህን ሀሳብ ሰምታችሁ ያው የወደዳችሁት like ታረጉታላችሁ፣ ያልተመቻችሁም ወይ እንደ ሀሳብ ትቀበሉታላችሁ፣ አለዛ የተለመደውን ታዘንቡታላችሁ። እኛም እንችለዋለን ማለት ነው። እና ምንድነው ሃይማኖትና ሳይንስ የሚባል ነገር አለ። እና logic ከፈለግ ያው ሳይንስ ነው የምትከተለው፣ ገብቶሃል? ምክንያታዊ መሆን ከሆነ የምትፈልገው በቃ just follow science፣ ገባ? የሆነ ለምሳሌ አሁን ዝናብ የሚዘንበው ደመና በእንደዚህ አይነት temperature ተኖ moisture ሆኖ ከዛ ፀሐይ ሲያቀልጠው ከዛ በኋላ ጉሙ ወጥቶ እንደገና ቶሎ ምናምን ብሎ evaporation aspiration ምናምን እንደሚዘንበው እንዲል ከፈለግ ሳይንስ ተከተል። ሃይማኖት እንደዛ ነው። በቃ እግዚአብሔር ነው የሚያዘንበው፣ አለቀ። ማመን ነው። ሃይማኖት ጋር ስትመጣ ማመንና መከተል ነው። ገብቶሃል? የሰናፍጭ ቅንጣት ታክል እምነት ካለ ተራራውን ተነስና ሂድ ብትለው ይሄዳል የሚል ስላለ በማመን ይከናወንልሃል፣ ታምናለህ፣ አለቀ። ይሄ ነው እምነት። አይ እኔ logic ነው የምፈልገው ካልክ በእናትህ ጊዜህን አትፍጅ ዘንድሮ brother። በቃ እንትን አልበርት አንስታይንን ተከተለው። እሺ መጀመሪያ ይሄን እንስማማ። በቃ አሁን ይሄን ከተስማማን በኋላ ወደ ሃይማኖት ስንመጣ ማመን ነው። ታላላቆችን አክብር የሚል ህግ አለ። እሺ ብለህ ትቀበላለህ። ለምን አትልም። በቃ እምነት ነው። እሺ ስትል ስትታዘዝ የምድርን በረከት ታገኛለህ። እምቢ ብትል ሰይፍ ይበላል። አሜን። ይሄ ነው ሃይማኖት ማለት። ገብቷል? የፈጠረ እግዚአብሔር ነው። የት አለ አሳዩኝ? የለም። በቃ ይሄ ነው የምታየው፣ በእምነት ነው እንጂ በሳይንስ አቁሜ አላሳየም። አይ ካላሳየኝ እንኳን ካልክ በቃ ሂድ አልበርት አንስታይን ጋር ገብቷል፣ ዳርዊን ጋር ሂድ። ይሄ ሃይማኖት ነው። ስለዚህ እግዚአብሔር በመጽሐፍ ቅዱስ ለምሳሌ የሰማይን ማሰሪያ ቁልፍ ለካህናት ሰጥቻለሁ ካለ ሰጠ ነው። እናንተ በምድር የፈታችሁት በሰማይ የተፈታ ይሆናል፣ እናንተ በምድር ያሰራችሁት በሰማይ የታሰረ ይሆናል ካለ በቃ ክርስቲያን ከሆንክ ይሄን ተቀብለህ ነው የምትኖረው። ገብቶሃል? ስልጣን ሰጠ። በቃ እሰሩ ፍቱ ብሎ ማለት ነው። ይሄ አንተ የምታየው ስልጣን አይደለም። እስኪ አሳየኝ ማሰሪያውን፣ እንትን password ኡን፣ ቁልፉን አሳይ ማለት አችልም። በቃ ከዛ በኋላ አንተ ጀጅ አታደርገውም ያን ካህን፣ እሱ ከእሱ ጋር ጨርሷል። በቃ already። ስለዚህ ሃይማኖት ከሆነ ካህኑ ንጹሕም ይሁን ኃጢአትም ይኑርበት በአንተ አይን በደለኛም መስሎ ይታይክ፣ ጻድቅም መስሎ ይታይክ፣ ያ ስልጣን ተሰጥቶታል ብለህ ማመን አለብህ። በቃ ስለዚህ ንስሐ ስትገባ አባቴ ይፍቱኝ ስትል እሱ አይደለም ይፈታ፣ እግዚአብሔር ይፍታ ነው የሚልህ። Refer ያደርጋል ወደ ላይ። እሱ ነው እኮ ፈቺ አሳሪ። እግዚአብሔር ቁልፉን ሰጥቶታል፣ ሂድና ለካህን አሳይ ብሎታል። ግን የእሱ ስራ አስፈጻሚ ነው። ገብቶሃል? የእሱ ስራ እንደ አስፈጻሚ ነው ካህኑ። በቃ አስፈጻሚ ሆኖ በምድር ተቀምጧል። ሄደህ ስታሳይ ራስህን እሱ ወደ ጌታ መጥቶ አሳይቷል፣ የሚጠበቅበትን አድርጓል። አቤቱ ጌታ ሆይ ከኃጢአት ማሰሪያው ፍታው ብሎ ይጸልይልሃል። እሱ እግዚአብሔር ይፍታ ይላል፣ እግዚአብሔር ይፈታል። የሚገባውን አድርገሃል። አሁን ምንድን ነው የዘንድሮ የእኛ ፍልስፍና? ቆይ ሳይንስ ነው የያዝነው? Logic ነው የምንፈልገው? ሙግት ከቤተ ክርስቲያን ጋር እንትና የሚባለው ካህን እኔ አላውቀውም እንዴ ትላለህ ፌስቡክ ላይ። እንዲህ ያደረገ እሱ እንትን ድራፍት እየጠጣ ምን አገባ? Logic ከፈለግ ከአልበርት አንስታይን ጋር ተባብለናል። እምነት ማለት ማመን ነው። አሁን እኔ ሙስሊም ልሆን እችላለሁ፣ ጴንጤ ልሆን እችላለሁ። ያ ገመና ያንተ ነው አይደለ? ለምን ትነግረኛለህ እኔ ፌስቡክ ላይ? ምክንያቱም ልጅ ሽንትና ሰገሯን መቆጣጠር አቅቷት እላዩ ላይ የሸናች ሽታ ቢኖራት ፌስቡክ ላይ ወጥተህ ልጄ እኮ አቤት እንትን ጠረኗ ትላለህ። አንተ ማነህ ነው እኮ ጨዋታው። ለመፍረድም ለመኮነንም አንተ ማነህ? እዚህ ጋር አንድ ደስ የሚል ታሪክ ልንገራችሁ። አባ መቃሪዎስ የሚባል ትልቅ ገዳማዊ አባት ነበርና እዛ ገዳም ውስጥ አንዱ ባህታዊ በበዓቱ ከሴት ጋር ያልሆነ ነገር ጀምሯል ተብሎ መነኮሳቱ ይከሱታል። አባ መቃሪዎስ ጋር መጥተው ከዛ በኋላ ያው ሲከሱት አባ መቃሪዎስ ጉዳዩን ለማጣራት እንሂድ ወደ በዓቱ ይላል። በጣም ብዙ ናቸው ከሳሾቹ። እንደውም አሁን ራሱ በዚህ ሰዓት ከሴት ጋር ነው ያለው በበዓቱ ብለው ሊከሱት ሲመጡ እየመጡ እያለ አባ መቃሪዎስ ተገለጸለትና አየ፣ እዛ በዓቱ ውስጥ ሴት እንዳለች አየ። ስለዚህ ልክ ሲገቡ ያው ሰውየው እየመጡ እንደሆነ ሲያቅ ያ ባህታዊ ቀድሞ ቅርጫት ደፋባት ሴቷ ላይ። ስለዚህ አባ መቃሪዎስ እንደገቡ ቅርጫቱ ላይ ተቀመጡ። ቅርጫቱ ላይ ተቀመጡና በሉ ፈልጉ እንግዲህ ሴት አለች ብላችኋል፣ ፈልጉ አሉ ከሳሾቹን። ፈልገው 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 ሰዎቹ አጡ። ሲያጡ እናንተ የሐሰት ክስ ምን ያደርግላችኋል? ምንም ሳያደርግ እንዴት ትከሱታላችሁ? ምናምን ብለው ወቅሰው ሸኟቸው፣ አባረሯቸው። ይሄ ሲሆን ሲያይ ያ ባህታዊ ፍጹም ልቡ ተሰብሮ አለቀሰ። አለቀሰና አባ መቃሪዎስን ይቅር በሉኝ አላቸው። መክረው ዘክረው በንስሐ መለሱት። እሱንም ሴቷንም ንስሐ ሰጥተዋቸው ወደ እግዚአብሔር ተመለሱ። ከዛ በጣም የሚገርመውን ነገር ልንገራችሁ። አባ መቃሪዎስ እንግዲህ እንደ ገዳሙ ኃላፊነታቸው እሱን መቅጣት ይችሉ ነበር እኮ፣ ግን በመቅጣት ሳይሆን በማስተማር እንዲመለስ ስለፈለጉ ይህንን አድርገው ልክ ከቤቱ ሲወጡ ጠቅላላ እጽዋቱ እንስሳቱ አፍ አውጥተው ምን እንዳሉ ታውቃላችሁ? ኦ መቃሪ አምላክ ዘበምድር ከማቴ አበሳ አሉ ይባላል። ምን ማለት ነው? መቃሪ በምድር ሳለ ኃጢአትን የምትሸፍን አምላክ ሆነሃል አሉት። ይሄ ማለት ምን ማለት ነው? ያው ከማቴ አበሳ ነው የሚባለው ታውቃላችሁ። የፈጠረን አምላክ እግዚአብሔር በደልን ሸፋኝ ነው። ባህሪው በደልን መሸፈን ነው። ሰው የሰውን በደል ሲሸፍን አምላክ ዘበምድር ተብሎ በእጽዋትና በእንስሳት እስኪመሰከርለት ድረስ ክብሩ ከፍ ይላል ማለት ነው። ስለዚህ አንተ ዛሬ አንድ ካህን ድራፍት ሲጠጣ ፎቶ አንስተህ ከርቀት ተደብቀህ፣ አንተ እኮ ልጠጣ ሄደህ እኮ ነው ራስህ እኮ እዛ እኮ ችግኝ ልተክል አይደለም የሄድከው። እርግጥ ነው ካህኑ መጠጣት የለበትም፣ ግን አንተስ ተፈቅዶልሃል መጠጣት? ፎቶ ፖስተህ ጀግና ልትሆን ማለት ነው፣ ልትጸድቅ። ይኸውልህ አሁን በመጽሐፍ ቅዱስ ሁሉም በድለዋል ክብርም ጎሏቸዋል ይላል መጽሐፍ ቅዱስ። በቃ ሁሉም ከድንግል ማርያም በስተቀር በምድር ያለ ሁሉ ንጹሕ የለም። እግዚአብሔር በቸርነቱ እየሞላው ነው እንጂ ቅዱሳኑን ራሱ እግዚአብሔር ንጽሐ ባህሪ እየሰጣቸውና ቅድስናቸውን ከፍ እያደረገው ነው እንጂ ፍጹም ንጹሕ በእግዚአብሔር ፊት የለም። ስለዚህ ሰው ሁሉ በድሎ እግዚአብሔር ይሄን እያወቀ እኮ ነው በቸርነቱ ራስህን ለካህን አሳያለሁ። ሁሉም ንጹሕ እንዳልሆነ ያውቃል እኮ፣ ካህንም እኮ ንጹሕ እንዳልሆነ ያውቃል። ግን ራስህን ለካህን አሳይ የሚል ቃል ሲያወጣ ይሄ ጠፍቶት ነው ወይ? እንደውም አንዴ ምን ሆነ መሰላችሁ? አንዴ አንድ አባት ናቸው፣ እንደዚህ ገዳማዊ አባት ናቸውና አሳድሩኝ ብሎ አንድ ሰው ያንኳኳል። ያንኳኳና እባክዎት አሳድሩኝ ይላቸዋል። እሺ እንግዳ ተቀብለው ሲያሳድሩ ምንድን ነው ምናምን ሲሉት ኧረ እኔ ኃጢአት ያስጨንቆኝ ነው አላቸው። ምን ነው? አይ እኔ በጣም በቃ ሚስቴን በአሰቃቂ ሁኔታ ገደልኳት፣ ልጆቼንም ገደልኳቸውና ደነገጡ። ከዛ ንስሐ ልገባ ሄጄ ሌላ አባት ጋር ስነግራቸው ጊዜ እንዴት ሚስትህን ትገላለህ ብለው ሲቆጡኝ እሳቸውንም ገደልኳቸው። እንደ አሉኝ አባት። ከዛ በኋላ እንደገና ደግሞ ሌላ አባት ጋር ሄጄ ንስሐ ልገባ ያው እንደዚህ እንደዚህ ሚስቴን ገደልኩ፣ ከዛ ንስሐ አባቴን ገደልኩ ስላቸው እንዴት ብለው ሊሸሹ ሲሉ እሳቸውንም ገደልኳቸው። እና የኔ ልጅ እንዴት ነው ነገሩ? እና እንደገና ሌላም ብሎ ሰባት ሰው እንደገደለ ነገራቸው። ከዛ ደነገጡኝ አባት። በጸሎትና በተጋድሎ የኖሩ አባት ናቸው። ገቡና መጸለይ ማልቀስ ጀመሩ ወደ ጌታ። ጌታ ሆይ እያለቀሱ እያወክ አቅሜን እያወክ ኑሮዬን እያወክ እንዴት እንዲህ አይነት ነፍሰ ገዳይ ትልክልኛለህ? እንዲህ አይነት ኃጢአተኛ ሰው እንዴት እንግዳ አድርገህ ታመጣብኛለህ? እንደው ምን በድዬ ነው ጌታ ሆይ? ከዚህ ኃጢአተኛ ጋር እንዴት ነው የማድረው? እንዴት ነው ኃጢአቱ ጨነቀ ያስጨነቀኝ፣ እንዴት ነው ከዚህ ሰው ጋር ማድረው? እያሉ ሲጸልዩ በራእይ እግዚአብሔር ተገለጠላቸውና ምን አላቸው? አንተ የዋህ ሰው፣ እኔ 45 ዓመት የተሸከምኩትን ሰው አንተ ለአንድ ሌሊት መሸከም አቃተህ አላቸው። ስለዚህ ሁላችንንም ከነ ኃጢአታችን የተሸከመን አምላክ ነው ያለን። እምነት ካልክ ማለት ነው። ሳይንስ ካልክ ችግር የለም። ዳርዊን ጋር ሄደህ ምንም ኃጢአት የለም ንጽህና ሊል ይችላል፣ ችግር የለም። ሃይማኖት ካልክ ግን ኃጢአተኛ ነን ሁላችንም። ሂድና ራስህን ለካህን አሳይ የተባለው ካህኑ ንጹሕ ሆኖ እግዚአብሔር በቃ ቅዱስ ነው ብሎ ነው እንዴ? አንዱ ስለ አንዱ ይጸልይ እኮ ነው ሃይማኖት። ለምሳሌ ኢህአዲግን እንግዲህ ኢህአዲግ ውስጥ ኖሮ ሚስጥሩን የማያውቅ ሰው ውጭ ወጥቶ አሳልፎ ሊሰጠው ይችላል? አይችልም። ሊቃወም ነው የሚችለው። ውጭ ያለ ሰው ተቃዋሚ ነው የሚባለው። አሳልፎ ሰጠ የሚባለው እኮ አብሮ የነበረ ሰው ነው፣ ሚስጥር የሚያውቅ ሰው ነው አይደለ? አብረ ሚስጥር ያጋራ ሆነ ቤተክርስቲያን አሳልፎ ይሰጠ ያለው ማለት ሙስሊሙ ነው እንዴ? ፕሮቴስታንቱ ነው እንዴ? ወይ ከኬንያ የመጣ ከህንድ የመጣ ሂንዱይዝም ተከታይ ነው አይደለም። አንተ እኮ ነህ፣ አንተው ራስህ ውስጥ የበላኸው የጠጣኸው። ቤተ ክርስቲያን እኮ መንግስት የሚቀናበት መዋቅርና ስርዓት ያላት ተቋም ነች። አሁን አንተ ሆናል ፍትህ ሰጪ፣ ዱላ ይዘህ ግቢ እየገባ አንተ ነህ ፍትህ ሰጪ፣ አንተ ነህ ስርዓት አስከባሪ፣ እግዚአብሔርን ለእግዚአብሔር ቤት አንተ ነህ መልአኩ እንዴት ነህ?
የመላእክትን ስራ ልስራ እኮ እያልክ ነው እንዴ? ይኸውልህ በእምነት ከሆነ የምንኖረው አሃዱ አብ ሲባል እኮ ቅዱሳን መላእክት በግቢው እንደ ሻሽ ይነጠፋሉ ነው እንግዲህ ሃይማኖቱ የሚለው አይደለ? አንተ ስላየ ስላላየ አይደለም። መላእክቱን አሳየ ምትል አላሳየም፣ ግን ተነጥፈዋል። ይሄ እምነት ነው። ሕፃናት እንኳን እኮ ሲሮጡ ይቀሰፋሉ ተብሎ ይከለከላል። በዚህ ደረጃ የሚፈራ እንዴ ታቦቱን 40 ክንድ ርቀህ ቁም፣ ታቦቱ እሳት ነው ተብሎ አንድ የተማርከው እሱንም እንደ ደረጃ እኮ ነው፣ እንደ ደረጃ ነው። ካህኑ አለ የሚሸከመው፣ ጳጳሳት አሉ፣ ኤጲስቆጶሳት አሉ፣ ካህን አለ፣ የካህን ሚስት የሚቆምበት ለብቻ ነው፣ ዲያቆን፣ ንፍቀ ዲያቆን፣ ምዕመን ተብሎ ታቦት እንኳን ሲታጀብ ዝም ብሎ ግር ብለህ እንደ ግሪሳ እንደ እንትን አለ የምታጅበው። ስርዓት አለው፣ ርቀት አለው፣ ህግ አለው አይደል? ለምን እሳት ነዋ፣ ክብር አሏ፣ መንፈስ ቅዱስ አድሮበታል። በዚህ ደረጃ የሚከበርን ታቦት አንተ ይሄ ታቦት ባለበት ግቢ ዱላ ይዘህ ትገባለህ። አስተዳዳሪ እንትን ልታስባርር ግቢ ውስጥ ቆመህ ትሳደባለህ። ከዛ ይሄ ሳያንስ ደግሞ ፌስቡክ ላይ አደባባይ ላይ አውጥተህ የእንትን አስተዳዳሪ ይህን ያህል ገንዘብ ዘረፉ ትለጥፈዋለህ። የእንትን አስተዳዳሪ እንትን እኮ ናቸው እንዲህ አይነት ወንጀል እየሰሩ ነው ትለጥፈዋለህ። ፌስቡክ ላይ ማን ፍርድ እንዲሰጥ ነው? Okay ዘርፈዋል፣ እሺ። ስለዚህ በ2000 like ብሩ ልታስመልስ ነው እ? በ comment ልታወርዳቸው ነው አስተዳዳሪውን? ጭራሽ ህዝብን ኃጢአት ውስጥ ልከት ያው ለ2000 ሰው ከአንተ ጋር አብሮ ገደል ይገባል። እኛ እዚህ ሁሌ ሌባ እያለ comment እያደረገ አብሮ ገደል ይገባል። አንተ ትክክለኛ የቤተ ክርስቲያን ተቆርቋሪ ከሆንክ አንደኛው ጉዳይ ምንድን ነው? አሉ እኮ ቤተ ክርስቲያኗ መዋቅር አላት። ማህበራት አሉ። ማህበረ ቅዱሳን አለ፣ ሲኖዶስ አለ፣ ቤተ ክህነት አለ፣ ሀገረ ስብከት አለ። የራሷ መዋቅር አላት እኮ ቤተ ክርስቲያኗ። መተዳደሪያ ደንብ አላት እኮ ጥፋተኛ የምትቀጣበት፣ የምታግድበት፣ የምታባርርበት፣ የምታወግዝበት። አንተ ምንድን መሀል ላይ ቆይ እርግጥ ነው አንተ መረጃ ሰብስበህ በስነ ስርዓት ትራንስፖርት ተሳፍረህ ማህበረ ቅዱሳን ወይ ሲኖዶስ መተህ ለማመልከት እንተ ድፍረቱም የለም ጊዜውም የለም። Busy ና አየህ፣ አንተ ለብ ለብ ነው የምትፈልገው። እዚህ ድረስ ትራንስፖርት ጊዜ ምናምን ስለሌለ እሱ ቀላል ነው፣ ቀላል ነው። ጊዜም መግደል አልፈልግም። ለውጥ እንዲ አዎ ትክክለኛ መፍትሄ አለ የምፈልገው አንተ like ነው፣ ያው like ነው፣ ያው like እና comment ኡ ይመጣል። ችግር የለም፣ እሱ ቀላል እኮ ነው። እዛ ግን like አሳይተህ አትገባም። የሚያሳዝነው በ like አትሻገርም። የሰማያዊ ድንበር የሚያልፈው ቤተክርስቲያን የምትገነባው ፌስቡክ ላይ አይደል። ፌስቡክ ላይ አልተመሰረተችም። ፌስቡክ ላይ አትገነባም። ስማ፣ ትክክለኛ ለሃይማኖት የምትቆረቆር ሰው ከሆንክ እኮ ትክክለኛ መፍትሄ የሚያመጣ አካሄድ ነው መሄድ ያለብህ። የቤተ ክርስቲያንን ሚስጥርና ገመና ፌስቡክ ላይ post። በድሮ ዘመን ቆይ አባቶቻችን ቤተ ክርስቲያን ውስጥ ችግር ሳይኖር ቀርቶ ይመስላል እንዴ? ይህን ያህል ዘመን ተሻግረ ቤተክርስቲያን ጸንታ የቆየችው አይደለም። በራሷ system ስህተት የሰሩትን ሰዎች እያስወገደች እያስወገደች እያጣራች እኮ ነው እዚህ የደረሰችው። አንድ ይሄ ነው። ሁለተኛ መንፈሳዊ ከሆንክ እንትን የቤቱ ቅናት ከበላ በጣም ተተመስጠ ለፍቅሩ ከተንገበገብክ ቀጣዩ ነገር ምንድን ነው? ስራህን ትተህ ፌስቡክ ላይ ቁጭ ብለህ ከምትጽፍ ምግብህን ትተህ ለምን አትጾምም? ዱላ ይዘህ በየመንደሩ እየዞርክ ካህን ለማስደብደብና የቤተክርስቲያን አገልጋይ ለማሰደብ ጉልበትን ከምታባክን በርን ዘግተህ ለምን አትሰግድም? መጾም፣ መጸለይ፣ መስገድ ነው። የቤቱ ቅናት ከበላህ ጸልይበት፣ ጩህበት፣ አልቅስበት። ራሱ እንዲህ ነቅሎ ያወጣዋል እኮ እንዲህ ነቅሎ በቃ ለንጉሱ እኮ አንተ እኮ እንትን ቤተ መንግስት ችግር የሚፈጥሩ ሰዎች አሉ፣ እኔ ሄጄ ልግደላቸው እንደማለት እኮ ነው። እንዴ ደውለህ መንገር ለንጉስ፣ ንጉስ ወይ በጅሮንድ ከሌ እኮ እንዲህ እንዲህ ወንጀል ሰርቷል፣ ለራሱ ንጉሱ ያወጣዋል አይደል? አንተ ምን ቤት ንገረው፣ በቃ በጸሎት ንገረው፣ ነቅሎ ያወጣዋል። ወንጀለኛ ከሆነ የእኛ እኮ እንትን የለም እኮ ሃይማኖቱ ላይ ስለሌለንበት ገብቷ ስራ ስንፈታ ምን እናድርግ? ያው ስራ ከንፈታ ልጄን ላፋታ እንደሚባለው ስራ ያጣ ሰው እሱ እኮ እንትን ካድሬ ነበረ እኮ ትላለህ ካህኑን፣ እሱን ያውቀዋለሁ እኮ ድሮ የደርግ ወታደር ነበረ እኮ ምናምን ትላለህ። አንተ ትላንት ምን ነበርክ brother? ክርስቲያን ከመሆን በፊት ሱሰኛ፣ ጫት ቃሚ፣ ጠጪ ነበርክ እኮ። እግዚአብሔር ሰው አድርጎ እኮ ነው ነጠላ ለብሰህ ሰው መመስለው ቤተክርስቲያን። ሁላችንም የጠራ ነው ከየት ነው? የወረድን የረከስን ኃጢአተኞች ነበርን እኮ። ሰው አድርጎን እኮ ነው ክርስቲያን የተባልነው። ሐዋርያቱ የተጠሩት ከየት ነው? ከዓሣ አጥማጅነት፣ ከቀረጥ ሰብሳቢነት፣ ከነጋዴነት አይደለም እንዴ? ከተለያየ ቦታ። ሁላችንም እኮ ሌላ ዓለም ላይ ነበርን እንዴ። ኃጢአተኛ ተመልሶ አያገልግል። ዘማዊቷ ሴት አይደለች እንዴ የክርስቶስን እግር በእንባዋ ያጠበችው? እሺ ያለፈውን እግዚአብሔር በቸርነቱ ይቀበለው። አሁን ላይ እየበደለ ነው። Okay እየበደለ ከሆነ አንዱ ስለ አንዱ ይጸልይ ያለው እኮ ለጻድቁ ነው እንዴ የምትጸልየው አንተ?
ወይ ለእነ አቡነ ተክለ ሃይማኖት እንድንጸልይ ይመስላል? ለእነ አቡነ አረጋዊ ይመስላል? አይደለም። ለኃጢአተኛው ለደከመው እኮ ነው አይደል? እግዚአብሔር አንተን ለንስሐ ዕድሜ ሰጥቶ በሕይወት እንዳኖረክ እሱንስ ዕድሜ የሰጠው ማን ይመስላል? አልበርት አንስታይን ነው? እስኪ አሁን እምነት ያልኩት ጋር፣ እስኪ እምነት ያልኩት ጋር እንመለስ። እምነት ካለ ከእግዚአብሔር ፍቃድ ውጭ አንድስ እንኳን እንደማይሆን ታምናለህ አይደል? ስለዚህ ያ ሰውዬ በደለኛ ሆኖ በቤቱ የቆየው ለምንድን ነው? ለምን ዝም አለው? ለምንድነው ዝም ያለው? ኢየሱስ ክርስቶስ የሚገርፉትን ሰዎች ለምንድነው ዝም ያላቸው? አድርቆ ያስቀራቸውም ነበር። የሚወጉትን ሰዎች ለምን ዝም አለ? እየሰቀሉት ለምንድን ነው ዝም ያለው? ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው እያለ እንዲድኑ እኮ ነው ሲጠብቅ የነበረው አይደል? እስኪድን እየጠበቀው እኮ ነው። ትክክለኛ ወላ አሁን እኔ ቤተ ክርስቲያን ትዘረፍ፣ ካህናት እንደፈለጉ ይሁኑ እያልኩ አይደለም። ይሄ ግልጽ ነው። ያ እንዳይሆን በትክክል አንገትህን ደፍተህ ጸጥ ብለህ ማስረጃህን ይዘህ ማስረጃህን ሰብስበህ ስትጨርስ በትክክለኛው መንገድ ከሰበካ ጉባኤው ጀምሮ በተለያዩ በማህበራት ሊሆን ይችላል፣ በቤተ ክህነት፣ በሲኖዶስ በትክክለኛው መንገድ ሄደህ መሟገት ትችላለህ። አይ ካልክ ደግሞ በመንፈሳዊ ዓለም መጸለይ ትችላለህ። እስኪ ነው ስንቶቻችንን ለሃይማኖት ሱባኤ ይዘን የጸለይ ነው? እንደው ለሃይማኖቱ 3 ቀን እየጾመ የጸለየ ሰው አለ? ፌስቡክ ላይ post ማድረግ እኮ ቀላሉ ነገር ነው። ስለ ሃይማኖት ጌታ ሆይ ቤተክርስቲያኔን አጽናት፣ መስጊዴን አጽናልኝ፣ church ኤን ባርክልኝ፣ አጽናልኝ፣ አገልጋዮቹን ባርክልኝ ብለህ ጾምና ጸሎት ይዘህ ታውቃለህ? ምግብህን ትተህ ትጸልያለህ? አገልጋዮቻችንን ፍቅር ስጣቸው። ያው ሃይማኖት አባቶች ስለኛ ይጸልያሉ፣ ስለ ህዝቡ ፍቅር ስለኛ ይጸልያሉ። እኛ ስለ እነሱ እንጸልያለን ወይ? እንዲህ አሁን እኮ በጣም በቃ ማለት ታሪክ ተገለባብጦ ፋብሪካና ቤተክርስቲያን የማይለይበት ዘመን እኮ ነው የደረስነው። እኔ ፋብሪካ ነው በዱላ ሲጠበቅ የማውቀው። ቤተክርስቲያን ሊቃጠል ነው ብሎ ዱላ ይዞ ይሮጣል። ሊያስጥል ማለት ነው። የእግዚአብሔርን ታቦት በዱላ ሊያስጥል፣ እግዚአብሔርን በዱላ ሊያድነው። እንዴ መጀመሪያ ቆይ እንመለስ፣ ወደኋላ እንመለስ እስኪ። እንደው ቤተክርስቲያን መቃጠል ላይ እናውራና መጀመሪያ ቤተክርስቲያን ያቃጠለው ማን ነው? መጀመሪያ ቤተክርስቲያን ያቃጠላት ማን ነው? ቤተክርስቲያን እኛ ድሮ አባቶቻችን ታቦት እኮ ከርቀት ሲያዩ ሜዳ ላይ ባሉበት ፍግም ብሎ ነው የሚሰግዱት። እኛ ታቦት ዙሪያውን ትከሻ ለትከሻ መተሻሸት እኮ ነው የቀረን። ቪዲዮ እየቀረጽን ቪዲዮ እልልታና ጭብጨባ ነበር አይደል? እጅ መቼ ያጨብጭብ? አሁን ቪዲዮ ይዞ እንዴት ያጨብጭብ? እልልታ የለ ቪዲዮ እንዴ እከሌ ይታሰር እከሌ ካህን ይውጣ እያልን ዱላ ይዘን ቤተክርስቲያን እየገባን ቤተክርስቲያን ውስጥ ቆመን እየተሳደብን ዱላ ይዞ ቤተክርስቲያን መግባት እንደሚቻል ለዓለም ያሳየው ማን ነው? ቤተክርስቲያን ቆሞ መሳደብ እንደሚቻል ለዓለም ያሳየው ማን ነው? ቤተክርስቲያንን መጀመሪያ ያቃጠላት ማን ነው? በምላሳችን በጣም የተከበረውን ከ40 ክንድ በላይ ሊጠጉት የማይገባውን ታቦት ቤተክርስቲያን አውደ ምሕረት ላይ ማይክራፎን መነጣጠቅ ደረጃ እኮ ደርሰን ነበር። እከሌ አይሰብክም እየተባባልን ማለት ነው። ቤተክርስቲያንን መጀመሪያ ያቃጠልናት እኔና እናንተ እሳት በሆነው ምላሳችን፣ ጸያፍ በሆነው ምግባራችን። ሌላው እኮ ድሮ ከርቀት አብሮ ነበር የሚፈራው። ታቦቱ ሲዞር ቅድስናውን አስበን ርቀን ስንዞር ማን ነው ደፍሮ ታቦት የሚጠጋው? እንኳንስ ከእምነቱ ውጭ ያለ እምነት ውስጥ ያለ ሰው ራሱ እንዴት ነበር የሚፈራው? አንተ ከተዳፈርክ በኋላ ምን ይላል መሰለህ? ያው የእግዚአብሔር መልአክ በሚፈሩት ዙሪያ ይሰፍራል ያድናቸውማል ይላል። በሚፈሩት ዙሪያ ነው፣ በሚንቁት ዙሪያ አይደለም። ቅዱስ ታቦቱን የእግዚአብሔርን እሳተ መለኮት መንፈስ ቅዱስ ጠብቆ አብሮ የሚኖረው በሚፈሩና በሚያከብሩ ዙሪያ ነው። ስንዳፈር፣ እኛው ስናጣጥላት፣ እኛው ስንንቃት ያ ቅዱስ መንፈስ ሸሽቶ ቢሆንስ? ለዛ እኮ ነው ማንም በድፍረት ቤተክርስቲያን ሊያቃጥል እሳት ይዞ የሚመጣው እንጂ ቤተክርስቲያን በአንድ 12 ዓመት ልጅ የምትቃጠል ነች። ቤተክርስቲያን በአንድ ላይተርና በአንድ ሊትር ቤንዚን የምትነድ ነች። ቤተክርስቲያን ከመቃጠሏ በፊት መንፈስ ቅዱስ እንዳያድናት፣ መንፈስ ቅዱስ ራሱን እንዳይከላከል እኛ ጠባቂ ሆንን። አሃ እናንተ ትጠብቃላችሁ በዱላ፣ እሺ ጠብቁ ብሎ ሸሽቶ ቢሆንስ? ይኸውልህ ክርስትና ካሳሰበ ስለ ክርስትና ከሆነ የምናወራው በገጣባ በቆሰለች አህያ ማር ተጭኖ ቢመጣ እቺ አህያ ገጣባ ስላላት ማሩን አልስም ትላለህ? አንስተህ እንጥል እስኪታይ አይደል የምልሰው? ጣትን እየጠባ አይደል ማሩን የምትልሰው? ስለዚህ በቆሰለውም ካህን በኃጢአተኛውም ካህን ላይ ቅዱስ መንፈስ አድሮ ሊያገለግል ከመጣ ምን አገባህ? ትናዘዛለህ፣ ያስራል፣ ይፈታል። ስልጣን ተሰጠው፣ ምን ይደረግ? ይሄ ስልጣን ለኢንጂነር፣ ለኮሜዲያን፣ ለአርቲስት፣ ለግንበኛ አይደለም የተሰጠው፣ ለካህን ነው። በቃ በደለ፣ እሱም ሄዶ ካህን ጋር ነው ንስሐ የሚገባው፣ ሌላ ካህን ጋር። ይሄ ስልጣን የካህን ነው። በቃ ያስራል፣ ይፈታል፣ ምንም ማድረግ አይቻልም። ቤተ ክርስቲያን እየለመነች እኮ ነው የምትተዳደረው። አስራት በኩራት አልከፍል ብለን እባካችሁ ስጡኝ እያለች በደህና ቀን እኮ ድንቡሎ አትሰጥም እኮ፣ አስራት በኩራት አትሰጥም እኮ። ሀሳብ ነው የምትሰጠው፣ ፌስቡክ ላይ አስተያየት፣ ስድብ ነው የምትሰጠው። ቤተክርስቲያን ሲሰራ አታዋጣ። ይኸው ካህናቱ አሁን እየተራቡ ነው እንግዲህ በኮሮና የተነሳ። ይህ ቀን ስራ እኮ የሚሰሩ ካህናት አሉ ልጆቻቸውን ለማስተዳደር ብለው በአሁኑ ሰዓት የሚበላ የለም የሚጠጣ የለም ቤተክርስቲያን ላይ። ግን አገልግሎቱ አልታጎልም። ሄደህ በነፃ ጸበል ጠጣለህ፣ ሄደህ በነፃ ታስቀድሳለህ፣ ሄደህ ትቀበራለህ፣ ፍታት ተፈቶልህ ክርስትና ትነሳለህ፣ ስጋው ደግሞ ትቀበላለህ። እንዲህ እየተቸገሩም እያገለገሉ እኮ ነው። ያው በጅምላ እየጨፈጨፍካቸው፣ በጅምላ እየተሰደቡ ለይተን እንኳን እኮ አይደለም። አንዳንዴ አንተ ለይተህ ተሳደብክ መስሎሃል። ካህን እከሌ ይሄን ያህል ብር በላ ስትል ውጭ ላለው ምን message እየሰጠ ነው? ካህናት ሌባ ናቸው፣ ብር አትስጡ። መስጠት የማይፈልገው ሰውዬ ደግሞ ብር ስጥ ሲባል ምን እየዘረፉት ብሩን ያው እየበሉት ያው አታይም እንደ ፌስቡክ ላይ እያለ ይሸሻል። የሚገርመው ነገር ፖለቲካ ላይ እንደዚህ ብታወራ ይሻለኛል። ምክንያቱም ፖለቲካ አውርታ አውርታ ይቀራል። ይሄ ግን የነፍስ ጉዳይ ነው፣ ተከትሎ ነው የሚሄደው። ዛሬ ለ like ና ለ follow ለ share ና ለፌስቡክ ብለህ እንዴ አንተ አያንገበግብም አያናድም እንዴ? የሃይማኖት የቤተ ክርስቲያን ነገር አታለቅስላትም እንዴ? ለቤተ ክርስቲያን ነገር አትጸልይም እንዴ? በዚህ ኢኮኖሚ ድህነት፣ በዚህ ችግር እንግዲህ አስበው። ዓለም እንግዲህ በጣም ሰልጥኛለሁ ብሎ ጥግ ከደረሰ በኋላ አሜሪካ 196 ሺህ ሰው በኮሮና ሞቷል። ብራዚል ሁሉ ሺህ ሰው ሞቷል። ኢትዮጵያ ውስጥ ይችን የምታክል ሰው ሞተ ሲባል ለምን ይመስላል? አንድ ወር ሙሉ የሃይማኖት አባቶች አልቅሰው እኮ ነው እንዴ! አንድ ወር ሙሉ እግዚኦ ብለው ኮሮናን ያስቆሙ የሃይማኖት አባቶች ያሉበት ሀገር እኮ ነው ያለው። እንዲህ አይነት power ያላቸውን የሃይማኖት አባቶች ለፌስቡክ ላይ ወጥተህ ለማን ነው የምትሰድባቸው? ከዛ ልክ የሆነ የክርስትና ጠበቃ አንተ ነህ። በቃ ዋናው በቃ አቃቢ ሕግ የክርስትና ዋና በቃ የቤተ ክርስቲያን ተቆርቋሪ ነን እያልን የቤተ ክርስቲያን ልጅ ነን እያልን ስራችን ምንድን ነው? የሰው ጉድ ፌስቡክ ላይ መፖሰት። የእንትን አስተዳዳሪ ደሞዛቸው 2,000 ብር ነው፣ ቪትስ ገዙ ከየት አመጡ ትላለህ። የእንትን አስተዳዳሪ ለምን V8 አይገዛም? ከፈለጉ ለምን V8 አይገዙም? እኔ እዛ ሰማይ ቤት ሲሄድ እንትን ሊቀ ሕሩያን ፕራዶ ሲገዙ ለምን አልተቃወምክም ብሎ እኮ አይደለም ኢየሱስ ክርስቶስ የሚጠይቀኝ። የተራበ አብልተሃል ወይ? የተጠማ አጠጥተሃል ወይ? የታረዘ አልብሰሃል ወይ? የወደቀ አንስተሃል ወይ ነው ጥያቄው። ገብቶሃል አይደል? ስለዚህ በምድር ሳለው target ኤ እኔ ቤተ ክርስቲያን ሄጄ የተራቡ ሰዎች አግኝቼ እንዳበላቸው ነው የምፈልገው። የተጠሙ ሰዎችን እንዳጠጣቸው፣ ንስሐ ገብቼ ሸክሜን አራግፌ ልመጣ ነው እንጂ ስለዛ ሰውዬ ኃጢአት እኔ ነኝ እንደ እግዚአብሔር የለም። እንደ እግዚአብሔር ለእኛ ካህን ፍርድ አይሰጥም። V8 ለገዛው ሰውዬ ፍርድ አይሰጠውም? ይሰጠዋል አይደል እንዴ? እኔ በምላሴ ቤተክርስቲያኗን ላፍርስ፣ እኔ ቤተክርስቲያን እንድትፈርስ ስለማልፈልግ የሰው በደል ፌስቡክ ላይ እየለጠፍኩ አይደለም ቤተክርስቲያኗን ማድናት። እንዴ አንዳንዴ እኮ ሰርቶ ያገኘውንም አብረህ ትወቅጠዋለህ። እንዴ ኦርቶዶክስ መሆን ቡትቶ መልበስ ነው እንዴ? ካህን መሆን መለመን ነው እንዴ? የሀብታም ልጅ ቆይ ካህን አይሆንም? የአንድ ሚሊዮነር ልጅ ከፈለገ ድቁና ተምሮ ካህን አይሆንም? ፎቅ ሊኖረው አይችልም? V8 ቢኖረውስ ወደ ቤተክርስቲያን ሲመጣ ነድቶት ቢመጣስ? ዋናው ካህኑ በጤነኛ መንገድ በትክክለኛ መንገድ ያንን ያግኘው እንጂ ሁሌ አንድ ካህን በቃ ጸበል እየረጨ በእኛ ዛቲ ነው እንዴ መኖር ያለበት? በቃ ሰርቶ ካገኘው ያግኘው። ድሮም እኮ ካህናቱ ስንት መሬት ጋሻ መሬት ያላቸው ነበሩ እኮ። ሰርቶ ከሆነ ያገኘው ያግኘው፣ እግዚአብሔር ይባርክለት በደንብ ለካህኑ። ሰርቆ ከሆነ ያገኘው ቤተ ክርስቲያኗን እየጎዳት ከሆነ ማስረጃህን ሰብስብ። ማስረጃህን ሰብስበህ ፌስቡክ ላይ አትምጣ brother። ፌስቡክ ላይ አለም ፍርድ ቤቱ። ሂድና ሲኖዶስ አላት፣ ቤተ ክህነት አላት፣ ሀገረ ስብከት አላት፣ ማህበረ ቅዱሳን አላት፣ ብዙ ማህበራት አሉ። በትክክል ቤተ ክርስቲያን ውስጥ ገብተህ ቅጣቱን እንዲያገኝ አድርገው። በደል አይተህ ሮጠህ መተህ ትነግረኛለህ። ልክ የሆነ በደል አይተህ የወሬኛ ባህሪ እኮ ነው። ተደባደቡ የሆነ ሮጦ መጥቶ እዛ ጋር ተደባደቡ፣ ፌስቡክ ላይ ሮጠህ መተህ ወሬ ስሙኝ እንትን አለች መረጃ ወይኔ አንድ አለ ላቅምሳችሁ። ይሄ የሐሜታ ባህሪ እኮ ነው። Modern ሐሜት መፖሰት እንዴ አባቴ፣ ይሄ በጣም አደገኛ ነው። ቤተ ክርስቲያንን እንዴት እንደሚጎዳት ላሳይክ። እኛ ናዝሬት እንግዲህ የምናውቀው ታሪክ አለ። ደብረ ፀሐይ ቅድስት ካቴድራል ማርያም ቤተ ክርስቲያን ሰንበት ትምህርት ቤት ተማሪዎች ጋር እንዲህ አይነት ክርክር ተነስቶ እያጋጋሉ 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 ሰዎች ልዩነቱን አስፍተውት ለሁለት ተከፍለው የተወሰኑት ከቤተ ክርስቲያን ወጥተዋል። ወጥተው ሌላ ቤተ ክርስቲያን መስርተው ከኦርቶዶክስ ተዋሕዶ ሃይማኖት ውጭ ሆነው አሉ። አሁንም ወንድሞቻችን እንገናኛለን፣ እናወራለን አንዳንዴ። ስለዚህ አሁን አንድ ትንሽ ነገር ስታጋግል መከፈልንም ልታመጣ ትችላለህ።
በቃ የአምላክ ባህሪ ከማቴ አበሳ ነው የሚባለው፣ በደልን ሸፋኝ ነው። ያቺን ሴት እኮ ዘማዊዋን ሴት ትወገር ሲሉ ማን ይውገራት ሲሉ ከእናንተ መሀል ኃጢአት የሌለበት ይውገራት አለ ሲል የዛኔ ያው እንደ ፌስቡክ የሁሉም ኃጢአት እዚህ ጋር ተፖሰተ ማለት ነው። ከዛ ዞር ብሎ ሲያየው አምስት ቀበሌ ዘርፏል። እረ በለው አንተ ሲል አንተ ራሱ ምንድን ነው አምስት በሬ የጠፋ ጊዜ አላየውም ብለህ በቃ ሁሉም እዚህ ላይ ማለት ነው እንዴት ነሽና ከዛ ሁሉም እንዳይታይበት ይዞ ቀደዳ ማለት ነው ወደ ቤቱ። አሁን የኛ ኃጢአት እንደው ፌስቡክ ላይ የአንድ ቀኑ ቢፖሰት ስማ፣ ካህናቱ ስንት ኃጢአት ነው የሰሙት። የእኛ ኃጢአት እኮ እነሱ ጋር ነው ያለው። እኛ የእነሱን ኃጢአት ፌስቡክ ላይ እየፖሰት ነው አይደል? እግዚአብሔር እኮ ስለማይፖስት ነው እንጂ እስከ ዛሬ የሰራነውን ቢፖስተው ግንባራችን ላይ ቢፖሰት ከቤት የሚወጣ አለ? እኔ አልወጣም። አለዛ ማስኬን እዚህ ጋር ነው የማደርገው። እንዴ ሰው ይሳሳታል እኮ። እንዲሳሳት መፍቀድ ያስፈልጋል። ሰው ነው፣ እንዲዘርፍ ይፈቀድ አይደለም። ይሳሳት። አንድ የምግባር ግድፈት ሊኖረው ይችላል። ጌታ ነው ያለው። ሰዎች ሁሉ በድለዋል ክብርም ጎሏቸዋል ያለው ጌታ ነው። በቃ ሁሉም ክብር ጎሎታል። እንደ ጎደለው እያወቀ ስልጣን ሰጥቶታል። በቃ እንዲሳሳት መፍቀድ አለብህ። መንግስትም ባይዘ በመንግስትም ይሄ በሁሉም ይሰራል። መንግስትም እንደ አቅሙ በመጠኑ እንዲሳሳት መፍቀድ አለብህ። ከነስህተቱ ይቅር ብለው ተቀብለው ስትሻገር ነው ሀገር የሚኖርክ። ሃይማኖትም እንደዛ ነው። የሃይማኖት መሪዎችን ንስሐ እንዲገቡ እንዲመለሱ እድል እየሰጠ ካልሄድክ ሲያጠፉ ይጥፉ ካልክ አብረን የምጠፋው። አንድ ማስታውሰው ታሪክ ልንገራችሁ። ሁለት ባህታውያን ከገዳም ወጡና ወደ ከተማ ሄዱ መልእክት ተልከው። ከዛ አንዱ የድሮ አብሮ አደጉ ጋር ሄደ፣ አንዱ ወደ ቤተክርስቲያን ሄደ። ያቺ አብሮ አደጉ በጣም ታምራለች፣ እያበላች እያጠጣች ምናምን። ሰይጣን ሊያሳስተው ፈልጎ በእሱ አድሮ አሳሳተውና አብሯት አደረ። ከዛ በጧቱ ተገናኝተው ና ወደ ገዳማችን እንመለስ ሲለው እኔ አልመለስም አለ። ለምን ሲለው ተሰናክያለሁ፣ ኃጢአት ሰርቻለሁ፣ እኔ እዚሁ እቀራለሁ አለ። ሲለው ያኛው ገዳማዊ አባት ምን አለ? አይ አንተ ቀድመህ ነገርከኝ እንጂ እኔም እኮ ትላንት ተሳስቼ ነበረ፣ ኃጢአት ሰርቻለሁ አለው። ኧረ ተው አለ። እና ምን ይሻላል? አይ ምን ይሻላል እንግዲህ ያው መቼስ ሴጣን ደስ ይበለው ብለን አንቀር፣ ንስሐ እንግባ እንጂ እንዴት ከተማ እንቀራለን አለ። እውነትህን ነው። አዎ በቃ አብረን ከሆነማ ንስሐ እንግባ። እሺ አብረው ንስሐ ገቡ፣ ቀኖናቸውን ተቀበሉ። ከዛ ሲጸልዩ ሲሰግዱ ሲጸልዩ ሲሰግዱ ሲጸልዩ ሲሰግዱ የእግዚአብሔር መልአክ መጣ ወደ በደለኛው። እግዚአብሔር አምላክ ኃጢአትህን ይቅር ብሎሃል አለው። ደስ አለው። አቤት እግዚአብሔር ቸርነቱ ደስ ሲል፣ አዎ ይቅር ብዬሃለሁ፣ ፍቅርን ስለሰጠህ ፍቅርን ስለተሞላው ስለ ጓደኛ ስል ምሬሃለሁ አለው። ስለ ጓደኛው ሲል ነው የማረው። የእሱም በደል ያኛው በደሉን ተቀብሎ ተሸክሞ ለካ ያኛው አልዘሞተም ወይም ኃጢአት አልሰራም፣ ለካ ለሱ ብሎ ነው ለካ ኃጢአት ሰርቻለሁ ያለው። ለካ ውሸቱን ነው ከእሱ ጋር አብሮ ይሄንን ቀኖና ተቀብሎ ሲሰግድ የነበረው። እና እግዚአብሔር ሰው ስለ ሰው ሲጸልይ ነው ደስ የሚለው። ሰው ሰውን ሲከስ አይደለም። ስለ አንተ ስል ጓደኛህን ይቅር ብያለሁ አለ። መጽሐፍ ቅዱስ ላይ አንዱ ስለ አንዱ ይጸልይ አለ። ካህናቱ በደሉ ጸልይላቸው። እንትን በ business entrepreneur ኦች ምን ይላሉ? Opportunity ማለት አሉ ችግር opportunity ነው ይላሉ። ችግር opportunity፣ ለምሳሌ እዚህ አካባቢ ችግር ካለ አሉ ሀብታም ነው የሚያደርግህ አሉ። ያን ችግር ትፈታና ሀብታም ትሆናለህ። ካህኑ ኃጢአት ካለበት ስለ እሱ ኃጢአት ጸልይና አንተ ጻድቁ እስኪ ያው ጽደቅ ብለጠው አይሻል እንጂ ክርስትና ማሳቀል አይደለም። ማሳቀል ድሮ እኮ የጠንቋይ ቤት መርፌ ይሰቀል ነበር ታውቃለህ። አሁን ፌስቡክ ላይ ትሰቅላለህ አባቴ መርፌ። አዎ ሌላው እዚህ ጋር ምንድን ነው እኔ በጣም ትልቅ ልናየው የሚገባ ነገር ምን መሰላችሁ? አንዴ የሆነ ያጠፋ ሰው ይጥፋ የሚል ይሄ የክስ ተሰብስቦ ዱላ ይዞ ቤተክርስቲያን እንትን የመረበሽ አብሮ የመጮህ የምናምን አባዜ በጣም አደገኛ ነው፣ ዋጋ አስከፍሎናል። ለምሳሌ ከቤተ ክርስቲያን እንዳይመለሱ አድርገን ያባረርናቸው ሰዎች አሉ። እርግጥ ነው ምናልባት ነቅተንባቸው ልክ ሊሆን ይችላል። አጥፍተው ቤተክርስቲያን ላይ ጉዳት ሊያደርሱ ሲሉ ነቅተንባቸው ሊሆን ይችላል እኮ ያደረግነው ያን ነገር። ምናልባት ጥፋቱ ትክክል ሊሆን ይችላል። መንገዱ ግን ልክ አይመስለኝ። የጠፋው ልጅን ታሪክ ታስታውሱታላችሁ? መጽሐፍ ቅዱስ ላይ የጠፋው ልጅ ታሪክ ማለት አንድ ሀብታም ነበረ፣ በጣም ባለጸጋ ነው። ከዛ ልጁ አንዱ ልጅ በቃ እኔ ድርሻዬን ስጠኝ እዚህ ቤት መኖር አልፈልግም ምናምን ቀወጠው ማለት ነው። ከዛ ቢለመን እምቢ አለ፣ ብሩ ተሰጠው ሄደ። ከዛ ብሩን በላ፣ ጠጣ፣ ጨፈረ፣ ጨረሰ። ከዛ በጣም ሲቸግረው የባለ ሀብት እረኛ ሆኖ ተቀጠረና አሳማ እየጠበቀ አሳማዎቹ በልተው የተረፋቸው ይሄ ፍርፋሪ አለ በጣም የተረጋገጠ የቦካ ከዚህ በበላው ብሎ እስኪመኝ ድረስ ተራበ። ከዛ ሲራብ ቆይ እኔ እዚህ ከምራብ አባቴ ጋር እኮ ብሄድ አባቴ እኮ ሰራተኞቹ አሽከሮቹ እንኳ የሚበሉት ምግብ ጽድት ያለ ነው፣ እዛ አሽከር ሆኜ እዛ ብኖር ይሻለኛል ብሎ መጣ። ሲመጣ ገና ከርቀት ሲታይ አባቱ ሲያየው ከስቶ ጠቁሮ ምናምን ጉስቁል ብሎ አሳዝናል።
አባትየው በጣም እየሮጠ ሄዶ አቅፎ በደስታ እያለቀሰ ልጄ እንኳን መጣህልኝ እወድሃለሁ እንኳን መጣ ብሎ ተቀበለውና ወደ ቤት ይዞት ገባ። ከዛ ኃይለኛ የሰባ ሙክት ታረደለት፣ ተደገሰ። ካባ ልብሶ ታዲያ የክብር ካባ ልብሶ ምናምን ቁጭ አድርገው። ከዛ ይሄ ሌላኛው ልጅ ከእርሻ ሲመጣ ሲያይ ድግስ አለ። ምንድን ነው ምናምን ሲል ቅውጥ እዛ ጋር እንዲህ ወንድምህ እኮ ተገኘ አሉት። ሲገባ የክብር ካባ ለብሶ ቁጭ ብለዋል። እዛ ሙክት ታርዶ ምናምን ድግስ። ከዛ አባዬ እኔ ስንት ዓመት ሳገለግል አንድ ጠቦት አርደልኝ የማታውቀውን እንዴት እሱ ንብረትን አባክኖ ለመጣ ሰው እንዴት ታርዳለህ? አለው። አይ ልጄ አንተ እዚህ እስካለ ድረስ እኮ ይሄ ሁሉ ያንተ ነው። ይሄ ልጄ ግን ሞቶ ነበር በሕይወት ተነስቷል፣ ጠፍቶ ነበር ተገኝቷል አለው። ይሄ ምን ማለት ነው? እኛ አሁን ማለት እንግዲህ ክርስቲያንን የምንል አንተ ራስን ያው ክርስቲያንን ብለህ ልክ የእግዚአብሔር ልጅ ነኝ ብለህ ቤተክርስቲያን ውስጥ ያው የሃይማኖት ክደት ሊሆን ይችላል፣ ዝርፊያ ሊሆን ይችላል፣ ዝሙት ሊሆን ይችላል፣ ሌላም ኃጢአት የፈጸመ ሰው ይኖራል። ያን ሰው ከዚህ በኋላ እንዲህ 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 ስላደረገ ተወግዟል ብላ ከቤተ ክርስቲያን ማግለል ትችላለች። አምኖ ንስሐ ገብቶ ቀኖናውን ወስዶ ከተጠመቀ ግን ውግዘቱ ይነሳል። Even ቤተክርስቲያን በጣም የሚገርማቸው ያወገዘችውን ሰው ማለት ነው። አንድ ጳጳስ ያወገዘውን ሰው ጳጳሱ ቢሞት ሌላ ጳጳስ ይፈተዋል። ውግዘቱን መመለስ ከፈለገ ትመልሳለች። በቃ እምነቱን አልፈልግም ብሎ ሄዳል የሆነ ሰው ወይም በቃ ትንሽ ዘብረቅ አድርጎ ምናምን ነገር ተሸኘ አይደለ? ከዛ ንስሐ ገብቶ ተጸጽቶ መምጣት ቢፈልግስ ይመጣላ ይመጣል። በቃ እግዚአብሔር ኮርኩሞ አርሞ ሊያመጣው ይችላል። ሲመጣ ሹልክ ብሎ እንደሄደ ሹልክ ብሎ ገብቶ ማገልገል አለበት። ከተቻለ ፍሪዳ እኮ አርደን ደግሰን ነው መቀበል ያለብን እልል ብለን። እኛ እዚህ ድርሽ ትልና ብለን በዱላ ያባረርነው ሰው ሊመለስ ቢፈልግ ራሱ ይፈራል እኮ። ያቺ ዱላ ትዝ ትለዋለች፣ እንዲህ የነቀነቅንበት አይኑ ላይ ማለት ነው። እንዲህ እንዲህ ያቺ ዱላ። ኢየሱስ ክርስቶስ የጠፋውን ልጅ ታሪክ ከአዳም ጋር ያገናኘዋል እና አዳም አንዱ አዳም ስለበደለ 99ኙን ነገደ መላእክት ትቶ ነው ወደ ምድር የመጣው እና ይህንን አንዱን አዳም የጠፋውን አዳም ፈልጎ ለማዳን ተገርፎ ተሰቅሎ ሞቶ ተቀብሮ ከሞት ተነስቶ ካዳነው በኋላ በሰማይ ለመላእክት ደስታ ሆነ። መላእክት ደስ ይላቸዋል። እኛ እኔ እንደው በድሎ ሄደ ሰው ልመለስ ቢል እንትን campaign አከፍትም አንተ ፌስቡክ ላይ campaign ነው የምከፍተው አንተ እንዲህ ሳይ ዝም ብዬ የሆነ አዲስ እንትን page የምፈጥር ይመስለኛል። Boycott እንትና የሚል page ማለት ነው። ልክ እንደ ፖለቲከኛ እኮ ነው act የምናደርገው። እኔ እኮ በጣም ነገር ስራችን ፖለቲካ አደረግ ነው እኮ በቃ game ኡን ደብድበን ሰድበን አዋርደን አደባባይ ላይ ገመናውን አውጥተን እኮ ከሆነ የሸኘናቸው ንስሐ ገብቶ ለመመለስም ይፈራሉ። በጠፉበት ይቀራሉ። እንዴት ይመለሱ? እኛ ፍርድ ሰጪ፣ እኛ ተቺ፣ እኛ ኮናኝ ከሆንን እግዚአብሔር ምን ይስራ? እረፍት ወጥቶ ነው እግዚአብሔር? እኔ አልገባኝም። እረፍት ላይ ነው የእኛን case ማይሆን የሚያየው የእኛን case እኛው ልናየው ነው የእኛን case አባይ እንትን ክርስቶስ ሰምራ እኮ አይደለም ሰው ሴጣን እኮ ከእግዚአብሔር ጋር እንዲታረቅ ጸልያለች። ሰይጣን እኮ የፍቅር ጥግ የቅዱሳን እንግዲህ ክብራቸው በጣም ከፍ ሲል ፍቅር ላይ ሲደርሱ አሉ እግዚአብሔር ጋር ሄደችና እባክህ ሰይጣን ማርልኝ አለችና እግዚአብሔር ሰይጣን ያው እንደማይመለስ ያውቃል፣ ግን እሷ ግን እንድትረዳ ላካት። እስኪ ሂጂና አናግሪው አምጪው አላት እና ቅዱስ ሚካኤልን ተከተላት አለው። ያው ስለሚያውቅ የሰይጣንን ባህሪ። ከዛ እሷ ሰይጣንን እባክህ ከእግዚአብሔር ጋር ታርቅ ስትለው እሱ ጭራሽ ጎትቶ እሷ ሊያስገባት ሲል ቅዱስ ሚካኤል ክርስቶስ ሰምራና 10 እልፍ እንደውም 1 ሚሊዮን አካባቢ ነፍሳት ነው የሚባለው ከገሃነም ይዛ ወጥታለች። ስማ አደለም ሃይማኖት ቀይሮ የሄደ አደለም ዘርፎ የሄደ አደለም ኃጢአት ሰርቶ የሄደ ሴጣን ራሱ ሊመለስ ይችላል። Brother አንተ ሴጣን ይመለስ ቢባል እኔ እንጃ አንተ ትሆናለህ። ቦታው እሺ የድሮ ቦታውን ለእኔ ስጡኝ ነው የምትለው። እና እኔ ቆይ አሁን አውሬዎች ያውሩ ስራቸው ነው እንትን ማለት የዋሃን ግን አትከተሉ። የዋሃን ሰዎች ፌስቡክ ላይ በፖሰቱ ቁጥር እንደ ቤተክርስቲያን እንዴት ትዘረፋለች ምናምን ፌስቡክ ላይ አትከራከሩ። ሂዱና ግቢ ውስጥ ተከራከሩ። ፌስቡክ ላይ አትጨቃጨቁ። ሂዱና ግቢ ውስጥ ተጨቃጨቁ። ፌስቡክ ላይ ችግር የቤተክርስቲያን ችግር share አታርጉ። ሂዱና ለአባቶች share አርጉ። ግዴላችሁ በየዋህነት ቤተክርስቲያን ያዳንን እየመሰለን ራሳችን እንዳናፈርሳት። ሶሪያን ሶሪያውያን ያዳኗት እየመሰላቸውን ያፈረሷት። ሩዋንዳን ሩዋንዳውያን ያዳኗት እየመሰላቸውን ያፈረሷት። ሶሪያ ቤተክርስቲያንም ያዳናት እየመሰለን ራሳችን እንዳናፈርሳት አደራ። እግዚአብሔር አምላክ የዘረፉትን ማለት ይታገሳል እንጂ ሞኝ አይደለም፣ አቅም ያጣ አይደለም።
አፍኒንና ፊናስ የሚባሉ በብሉይ ኪዳን ታውቃላችሁ። ሁሉንም ኃጢአት ነው የሰሩት። በቤተ መቅደሱ ሰባት መቅረዝ ነበር የሚበራው። ሰባት መቅረዝ እንዳይበራ መብራቱን ቀነሱ። አንድ ኃጢአት። ሁለተኛ ደግሞ እንግዲህ እያገለገሉ እኮ ነው በቤተ መቅደስ ለመስዋዕት የሚመጣ ወርች ስጋ አለ። በጣም ያጓጓል። መስዋዕት ነው ግን በንበላውስ አሉና እሱን በሉ ማለት ነው። ሙስና እንደሚበሉት በሉ እንደምንለው መሆኑ ነው ዘንድሮ። ከዛ ሶስተኛው ደግሞ ቤተ መቅደስ የሚመጡ ደናግላን ጋር ዝሙት ፈጸሙ። እነዚህም በደሎች ከሰሩ በኋላ እግዚአብሔር አምላክ ራሱ እንዴት አድርጎ ፍርድ እንደሰጠ እንዴት አድርጎ እንደቀጣቸው ግለጡና መጽሐፉን አንብቡት። ፌስቡከሮቼ ፖሳቾቼ አንብቡት። ራሱ ቤቱን የሚጠብቅ አምላክ ነው። እና ያው መቼም ክርስቲያንን እንላለን፣ ችግራችን ሲነገረን አንወድም። እኛ የቤተ ክርስቲያን ችግር እንፈተፍታለን። የእኛ ችግር ሲነገረን ግን እንደ ባንዲራ እንውለበለባለን፣ እንደ እሳት እንቃጠላለን። እና ባባዬ ቤተ ክርስቲያና ራሷ ችግሯን የምትፈታበት መዋቅር አላት። እግዚአብሔር ራሱ የቤተ ክርስቲያኑ ችግር የሚያጸዳ አምላክ ነው። አደባባይ ላይ እየወጣ አትዘላብድ። ጨርሻ።